ጥያቄ 1፣ አቶ መጋቢ ሐዲስ የሚባሉ ሰው የት ተምረው መጋቢ እንደተባሉ እንዲመልሱልን። ሁለተኛ፣ engineering የት ዩኒቨርሲቲ ተምረው graduate እንዳደረጉ ብናቅ። ሌላው ደግሞ ሜላት የት ናት? የመጋቢ ሐዲስ ባለቤት ሜላት በተክሊል ከተጋቡ በኋላ የጤና 6 ወር ሳይሞላት የጤና ችግር አጋጥሟት በየጸበሉ እየተንከራተተች ነው። አቶ መጋቢ ሐዲስ ግን አላገባውም ብለው በአደባባይ ሲናገሩ ነበር።
እኔ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም።
ምን ብለው ተናግረዋል? አቶ መጋቢ ሐዲስ ሚስት የለኝም ብለው ሸምጥጠዋል። ሚስቶትን ግን በተክሊል ቦሌ መድኃኔዓለም ቤተክርስቲያን ሐምሌ 6 2016 ላይ የጋብቻ ፕሮግራሞትን ፈጽመዋል። ይሄ ምንም የሚዋሽ ነገር አይደለም እና በጣም ብዙ ሰዎችን የትላንትና ሀቢባንም ስታስጨንቋት ነበረ። እንደዚህ በተክሊል በቁርባን አይቻልም፣ ቤተክርስቲያን አይቻልም ሲሉ ነበርና please ቢመለሱ ቢታረቁ፣ ልጅቷም ጤናዋ ላይ ቢመለስ እርሱም ቢታረቁ ከእሷ ጋር እያልኩ ጠይቃለሁ። ፍትህ ለሜላት፣ በተክሊል አግብታ ጤናዋ ተዛብቶ በየጸበሉ ለምትመላለስ። አቶ መጋቢ አዲስ ቀለበታቸውን ከእጃቸው ላይ አውልቀው ከጣሉት ቆይተዋል። ሚስትም እንደሌላቸው በነፃነት ነው ሲናገሩ የነበረው። እና እንዴት ነው አቶ መጋቢ ሐዲስ በተክሊል ተጋብተው ፈተው እንዴት መጋቢ ሐዲስ እንደተባሉ ሊነግሩኝ ይችላሉ? እና እንዴት ነው በተክሊል ተጋብቶ ተፋቶ አገልግሎት ላይስ መቀጠል ይቻላል? በቤተ ክርስቲያን አስተምሮ?
ክብርን ሁሉ መድኃኔዓለም ይውሰደው። ይህን ቪዲዮ 50 ጊዜ share አድርጉልኝ፣ copy link አድርጉልኝ። ክብር ለመድኃኔዓለም። ድንግል ማርያም በዕለተ ቀኗ ታምር ሰራች። የፈጣሪ እናት ድንግል ማርያም ታምር ሰራች። ሁላችሁም comment ላይ እያላችሁ በደስታ ጻፉልኝ። ይሄው ወንድማችንና እህታችን በገንዘብ ምክንያት ትዳራቸውን ሰይጣን ገብቶ ሊያፈርስ ነበር። ዛሬ የሰይጣን ወሽመጥ ተቆርጧል። ዛሬ ከ20,000 ሰው በላይ live በነበረበት በእኔ በጆን ቤት አስታርቀናቸዋል። እነ ጆከር እነ ሶል እኛም በተገናኘንበት ወደ አንድነት ወደ ሰላም መጥተዋል። ሁለቶችም በቅዱስ ቁርባን በስጋው ደሙ የተጋቡ፣ ስለዚህ በሰላም ሊኖሩ እንደ አዲስ ንስሐ ገብተው በቅዱስ ቁርባን ሊወሰኑ ልጅ ሊወልዱ ሕይወታቸውን ሊያሳኩ በእመቤታችን በዕለተ ቀኗ ተስማምተውልናል። ረቁ ለፈለጉ ለልበ መልካሞች አዳርሱልኝ። ሰይጣን ወሽመጡ ተቆርጧል። እግዚአብሔር ይመስገን። Share እያደረጋችሁ ይህን ደስታ ለዓለሙ ሁሉ ንገሩ።
ይህ ሁሉ ክብር ይህ ሁሉ ዝና ያላንተ ፈቃድ መቼ ሆነና፣ ይሁን ይደረግ ጌታዬ ያልከው እኔስ ያለኝ ቃል አሜን ብቻ ነው።
እኔ የሆኔ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የምትሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁም። እኔ እውነቴን ነው እንዴ። ስለዚህ እኔ የሆኔ ሰማዕቷ ልጅ አይደለሁም። አማን የአቡነ ሐራ ድንግል ልጅ ነኝ። ዛማኑኤል እባላለሁ። እግዚአብሔር ያስበን ውድ ቤተ
ያላት ልጅ ናት። እዚህ ሀገር ስትመጣ እየሰማችሁኝ ነው?
አዎ ቀጥይ።
እዚህ ሀገር ስትመጣ እናቷ በፊት እሱ በግብረ ሰዶም ላይ ሲሰራ በእርዳታ ነበር የምታውቀው እሱን ማለት ነው። ከዛ እዚህ ሀገር ስትመጣ ሜላትን ይተዋወቃትና በየቤተ ክርስቲያኑ ይዞት ይሄድ ነበረ ገዳማት። ልጅቷን ካላገቧት ብሎ ሲጠይቅ ቤተሰቦቿን መጀመሪያ ቤተ ክህነት ትልልቅ አባቶች አግኝተውታል። ትልልቅ አባቶች ሲያገኙት ወድጃታለሁ ማግባት አለብኝ ብሎ ጠየቃቸው። ቀጣይ እንደገና በሳምንቱ ሌላ አባት አገኙት። እርግጠኛ ነህ ወይ ወደሃታል ወይ? ምክንያቱም እናቷን በቤተ ክርስቲያን የጠበቀ ነገር ስላላት በቤተ ክርስቲያን ነበር እንዲሆን የፈለገችው። ከዛ ወደሃታል ወይ? አዎ ወድጃታለሁ፣ ማግባት አለብኝ፣ በቃ ብዙ ነገር አለ። አንድ አባት እንደውም የት ነው የተማርከው? ኢንጂነርነቱን ከየት ነው ያመጣኸው? እንትኑን ከየት ነው የያዝከው ሲሉት ልጁ የተማረው ነገር አልነበረም በሰዓቱ። ምንም ነገር አልተማረም። ምንም ነገር አልተማረም።
ካላገባኋት ወድጃታለሁ ሲል ልጅቷም የመጀመሪያ ወንድ ነው፣ ምንም ነገር አታውቅም። እሺ ተባለ፣ አገባችሁ። በተክሊል ተጋቡ ማለት ነው። የዛሬ ዓመት ቦሌ መድኃኒዓለም ነው የተጋቡት። ቦሌ መድኃኒዓለም ተጋቡ። በዛ ሰዓት እሱም ስራ የለኝም አለ። እናትየዋ የእሷ እናት ሙሉ የቤት ዕቃ ሟልታ ተጋቡ። ከዛ በኋላ ልጅቷ አሜሪካዊ ስለሆነች process አድርጋ አብረው ሊሄዱ ምናምን አወራት። በቃ ትሄዳላችሁ already ኑሩ ተብሎ ባለትዳር እንደሚኖረው መኖር ጀመሩ። በሚኖርበት ሰዓት ግን ልጅቷ ቤት ውስጥ እያለች አሁን ያለችው ፍቅረኛዎች ቀዩዋ ልጅ ቤዛ ትመጣ ነበረ ቤት ውስጥ። ይሄንን ልጅቷ ለእናቷ ተናገረች። ለእናቷ እዚህ ሀገር ላይ የምታውቀው ብዙ ቤተሰብ የላትም። እዛ ነው ረጅም already እድሜዋን የኖረችው። ለእናቷ በምትናገርበት ሰዓት ልጁ እናትየዋን መኪና ግዥልን እያላት ነበረ። መኪና ግዥልን በሚልበት ሰዓት እሺ ሜላት ትፈልጋለች መኪና መንቀሳቀሻ ብሎ በሚጠይቅ ሰዓት ምን መኪና ነው የፈለጋችሁት? ዲዛይር ነገር ልግዛለች። ምክንያቱም ልጅቷ እዚህ ሀገር ስራ እየሰራች አይደለም። እሱ የቤተክርስቲያን አገልጋይ እንደሆነ ነው የምናውቀው ሁላችን። ከዛ እሺ ምን መኪና ዲዛይር መኪና ቀለል ያለ ልግዛላችሁ ሲባል no ላንድ ክሩዘር ነው የምፈልገው አለ። Okay በቃ ላስተካክል ነገሮችን፣ ወደ ውጭ ስለምትመጡም ብዙ የሚያሳስብ ነገር አይደለም አለችው። ከዛ በዛ ሰዓት ውስጥ ሜላት ነፍሰ ጡር ነበረች። የመጀመሪያ ሰሞን እርግዝና ላይ ነበረች። እናትየዋ ጋር ደውሎ process ኣችን ለምንድን ነው የዘገየው ምናምን ሲላት process ቀላል አይደለም ይዘገያል እኮ፣ ለምንድን ነው አንተ process process ብቻ የምትለው? ልጅቷን ትዳር ብለህ አይደለ ወይ የገባኸው? ትዳር ብለህ ነው የገባኸው። ስለዛ process ኡ የተዋደደ ሰው ደግሞ ምንም ያህል ጊዜ አብሮ እዚህ ከተቀመጠች የሚያጓጓው ነገር አልነበረም ስትለው ልጅቷን ወስዷት ሆስፒታል ልጇ እንድታስወርድ አድርጎ ሆስፒታል ጥሏት ነው የጠፋው። እናትየዋ ድጋሚ ከዛ ሀገር ተጠርታ አስቸኳይ መታ ሆስፒታል ስታገኛት ልጅቷ ሆስፒታል already ልጇ መድኃኒት ሰጥቷት ልጇ እንደወረደ ነው የተነገራት ሆስፒታል ማለት ነው። ሆስፒታል ስትደርስ already የወለደ ልጅ የወረደ ልጅ ነው ያገኙት። ከዛ በኋላ እሱ ቤቱን ጥሎ ነው የጠፋው። ድጋሚ እንኳን ወደዛ ቤት አልተመለሰም። ጥያቄ ካላችሁ አስረዳለሁ። ከዛ በኋላ አልተመለሰምም የለምም ልጁ። ልጅቷ ግን ጸበል ለጸበል እየተንከራተተች ነው። Even comment ላይ እንኳን አንድ ሰውዬ እንኳን ለ anniversary ያችሁ አደረሳችሁ ብሎ ለቆ ኦንላይን ላይ comment ጻፍን። የሜላትንና የእሷን ፎቶ ለመጀመሪያ ጊዜ የለጠፈው አንድ ልጅ ነው። Screenshot አለኝ፣ በውስጥ እልክልሻለሁ ንግስቲ። እንኳን አደረሳችሁ ብሎ ሲልክላቸው የለም ተፋቷል፣ ልጅቷ እኮ ጸበል ለጸበል እየተንከራተተች ነው ያለችው ብለን comment ስንጽፍ ራሱ ኢንጂነሩ ማለት ነው እናንተ ቆሻሾች እስቲ ታስፈቷት እንደሆነ እናያለን ብሎ ነው ስድብ የላከልን ማለት ነው። Even live ላይ አብራው ያለችዋን ሴት ሜላትን ቤዛን live ላይ ከሱ ጋር አግኝተናት ልጅቷን ያለችበትን ሁኔታ እያወቅሽ ነው ወይ ስንላት እንኳን እሷ እንኳን ያለችው ስለ ራሳችሁ እንትን አውሩ፣ እኛ የራሳችንን ስራ እየሰራን ነው ብላ ነው block ያደረገች። አመሰግናለሁ።
እሺ እንግዲህ ይሄን ለሰማሁበት እግዚአብሔር አምላክ ይቅር ይበለኝ። በቀጥታ ግን ራሱን ደውዬ እኔ እጠይቀዋለሁ ያለውን case፣ ስለዚህ ጉዳይ እጠይቀዋለሁ።
አዳም የት ሄድክ? ለእኛም ያብራራለን እዚህ።
ህሊና አሁን ያለችበትን ሁኔታ ንገሪን። ሜላት ያለችበትን ሁኔታ።
አሁን ልጅቷ ጸበል ናት ያለችው። ምንም ነገር አታውቅም። ምንም ነገር አታውቅም ስልሽ ራሷን ራሱ አታውቅም። Already እሱ የእሱን ስም ትጠራለች። Even ልብሷን ለማልበስ ምናምን እንኳን ይሄ በቃ already አይምሮ ታማሚ ናት ልጅቷ። ጸበል ናት ያለችው በዚህ ሰዓት ማለት ነው። Even እኮ አልኩሽ በዚህ ሰሞን ፎቶ ለቆ comment ስንሰጥ እንኳን እንደ እስቲ ታስፈቷት እንደሆነ ያለው እያለ ነው የሚመልስልን ማለት ነው። ልጅቷ በተቻለ ቤተሰቦቿ ጸበል ላይ እንድትሆን አድርገው በየጸበሉ እየተንከራተተች ነው ያለችው።
አዎ እሷ
አረ በደንብ በደንብ ሂዱበት። በእግዚአብሔር በጣም ነው የሚያሳዝነው። በኢየሱስ ስም ምንድን ነው የምንሰማው? እኔ ከአይምሮዬ በላይ ነው።
የተጋቡበት ፎቶ አይታችሁም እንደ መረጃ መረጃ የምትሉ ሰዎች እንግዲህ አንዴ ስለተጀመረ እሱ ወጥቶ እውነቱን ያወራል። ይሄ ግዴታው ነው ለራሱ ሲል። እግዚአብሔር ይመስገን ደህና ነኝ።
ያው ብዙዎችን ስለሰማሁኝ ምናልባት ሄለን አሁን እህታችን የተናገርሽው ልጅቷ ጸበል ናት ብለሽናልና የት ጸበል ነው ያለች? እንደው የዚህን መረጃ ምናልባት ሄደን ብናገኛት ብንጠይቃት፣ ማለት እሷ እንኳን መናገር ባትችል የሚያስታመሟት ሰዎች ስላሉ እውነተኛ ታሪኩን ከቤተሰብ ብናገኘው፣ የአንቺ እውነተኛ ታሪክ አይደለም ማለት አይደለም፣ እውነት ሊሆን ይችላል። ግን ትክክለኛውን ነገር ብናገኘው ባለችበት አካባቢ ጸበሉን ብናውቀው የሚል ነው። ሌላውን መረጃ ስለ ጋብቻቸው ያው የሚታይ ስለ ነገር ስለሆነ የጋብቻው ችግር የለውም።
የጸበል ቦታ ያለችበት ለምን ይናገራል? መጀመሪያ ራሱ መጥቶ እውነታውን ይጠየቅ። ይሄ ስህተት ነው ካለ ይኬዳል ወደ እሷ።
የጸበል ቦታዋን መጀመሪያ ከምንናገር መጀመሪያ ፍትህ እውነቱን ይዛ ትውጣ። ምክንያቱም ልጅቷ ብዙ ነገር ተደርጎባት ራሷን ስታ ታማ ያለችበትን ልጅ ድጋሚ ደግሞ ሁሉም ሰው ያግኛት ብለን ሌላ ህመም አንስጣትም። ስለዛ መጀመሪያ ያለው ነገር እውነት ይውጣና ከዛ በኋላ ልጅቷም ትንሽ ወደ ራሷ ስትመለስ ነው እኛ ራሱ የጠበቅነው እንጂ ልጅቷ ራሱ ስለ ራሷ መቆም የሚያቅታት ልጅ አይደለችም። ግን በዚህ ሰዓት ላይ የሄደ ሁሉም ሰው በሚያያት ሰዓት አንደኛ እኛም እንፈራለን። ማን ነው የሚመጣው ሰው? ከሱ ነው ወይ የሚመጣው ሰው? የሚመጣው ሰው ትክክል ነው ወይ? እሱንም እንፈራለን። በዚህ ጎንም እናስባለን። ለዛም ነው ያለችበትን ጸበል ያልተናገርነው።
እሺ አሁን ትክክል ነሽ። እሺ እቀበለዋለሁ። እና አሁን ላልሽው ነገር ለምሳሌ ልጅቱ የቤተክርስቲያን አገልጋይ፣ ቤተክርስቲያን አገልጋይ ሲባል ቅጥረኛ መሆን አይጠበቅም። የቤተክርስቲያን አገልጋይ እንደሆነ ያው ውስጥም ላይ profile ኡን ገብቶ ማየት ይቻላልና የተጋቡትን በተክሊል መሆኑ ያው ግልጽ ነው፣ የምናየው ነገር ነው። ግን አሁን የተፋቱበት ምክንያት የተፋቱበት ሁኔታና አሁን ያሉበትን ደረጃ በምንድን ነው ማረጋገጥ የሚቻለው ታዲያ? አሁን አንቺ ባልሽው ልክ እኔ ሰውየውን አስፈላጊ ከሆነም አሁንም እደውልላቸዋለሁ። እስከዛሬም
እሱ ይጠየቅና ቀላል እኮ ነው። እሱ ይጠየቅ፣ ውሸት ነው ብሎ ከካደ እሷ ወደ እሷ መሄድ ትችላላችሁ።
አዎ በዛ ላይ ደግሞ already ማስረጃዎቹ የፎቶዎቹም አሉ፣ ቪዲዮዎችም አሉ።
እሱ ጠይቁ ሁሉን ነገር።
ሲቀጥል ደግሞ ፍቺ አልፈጸሙም። ጥሎ ነው የጠፋው ልጁ። ከዛ በኋላ ሆስፒታል ከገባችበት በኋላ ልጁ ጥሎ ነው የጠፋው እንጂ በአባቶች በነፍስ አባት ተይዞ ፍቺ አድርገው ምናምን የተደረገ ነገር የለም።
እና ከዚያም በኋላ ቤተሰብ የፍቺ ደብዳቤ ምንም አልጠየቅም ማለት ጥሎ ጠፋ ሲባል አሁን ከሀገር አልጠፋም፣ እዚሁ ነው ያለው፣ አዲስ አበባ ነው ያለው።
ልጅቷ ታማለች። Already እኮ ልጅቷ እኮ ምንም ነገር አታውቅም። ምንም ነገር አታውቅም ስልክ አንድ ጸበልተኛ ራሱን የሳተ ጸበልተኛ ምን ሊያውቅ ይችላል? በቃ ምንም ነገር already አእምሮ ታማሚ ናት ልጅቷ።
ይቅርታ ይቅርታ ሊና፣ ሄኖክ ይሰማል?
ወይ ይሰማኛል።
አሁን መደወል እችላለሁ ብለህ ነበረ አይደለ? አንተ ልበልህ አንተ ልበልህ።
ችግር የለም፣ ችግር የለም።
Okay፣ ትተዋወቃላችሁ በጣም?
አዎ።
Okay፣ የምትተዋወቁ ከሆነ እኔ አንድ ጥያቄ ነበረኝ። መጋቢነታቸው በምንድን ነው?
መጋቢነታቸው
አዎ፣ መጋቢነታቸው በምንድን ነው? የት ነው የተሾሙት? የተሾመው?
መጋቢ የሚለው እኔ የተዋወቅነው በአገልግሎት ነው እና መጋቢ ሐዲስ የሚለው ያው የሐዲስ ኪዳን መምህር ማለት ነው። ለምሳሌ በቤተ ክርስቲያን አስተምሮ አራት ጉባኤያት አሉ። እነዚህ አራት ጉባኤያት አንዱ መጽሐፍተ ብሉያት የብሉይ ኪዳን ነው። ሁለተኛው አዲስ ኪዳን ነው። ሶስተኛው ሊቃውንት ነው። አራተኛው መጽሐፈ መነኮሳት ነው። ስለዚህ በዚህ ልክ ብሉይ ኪዳን ጠንቅቆ የተማረ አንድ ደቀ መዝሙር ወይንም አንድ መምህር መጋቤ ብሉይ የሚባል የማዕረግ ስም ይሰጠዋል። በትምህርቱ በእውቀቱ ማለት ነው። አዲስ ኪዳን የተማረ ደግሞ መጋቤ ሐዲስ፣ ሊቃውንት የተማረ ሊቀ ሊቃውንት፣ መጽሐፈ መነኮሳት የተማረ ደግሞ መጋቤ ምክር ተብሎ ስም ይሰጠዋል። አራቱን የተማረ ሲሆን ደግሞ ያው አራት አይና ሊቀ ጉባኤ እንትን ሊቀ ሊቃውንት የሚል የማዕረግ ስም ይሰጠዋል ማለት ነው። ስለዚህ እነሱ አዲስ ኪዳን እንደተማሩ ነው እኔ የማውቀው።
እኮ ማን ነው? አይ እሱ ማን ነው የሾመው? አሁን ለምሳሌ መጋቢ ሲባል እንዳልከኝ ከአራት አይና እሱን እናውቀዋለን፣ ግን የት ነው ሹመታቸው? ሹመቱ
ሹመቱ ትምህርቱ ነው።
አይ፣ ትምህርቱንማ ተማሩ። አሁን ይህንን ነገር ግን በዚህ ደረጃ እንዲያገለግል ፍቃድ የሰጠችው ቤተክርስቲያን የሰጠችው።
ማንኛውን አገልግሎት?
የቤተክርስቲያን አስተዳዳሪ ነው አይደለ? አሁን ላይ።
አረ አይደለም።
እንደዛ ነው ያለው። የቤተክርስቲያን አስተዳዳሪ ነኝ ብሏል። ቅድም እንደዛ ብሏል አይደል? እንደዛ ብሏል። እንደዛ ሲል ሰምቼዋለሁ።
እስኪ እንግዲህ አዲስ ስልጣን ከመጣ አዲሱን አልሰማሁኝም።
የደብሩ ማለት ነው። ማለት በደብሩ ያለበትን ደብር አስተዳዳሪ ነው።
የአቡነ ሐራ።
አዎ።
እስኪ በቃ እስኪ እንደዚያ እኔ ይሄን አዳዲሶቹ መረጃዎች አልሰማሁኝም ማለት ትናንትናም እያወራን ነበር።
ሌላ ደግሞ፣ okay፣ ሌላ ደግሞ እዚሁ ላይ ተያይዞ ማለት ነው። አሁን እንግዲህ ለሌሎች ነገሮች ያው እንግዲህ ማስረጃ እየተጠየቀ ነበረ። ግን ማስረጃ የማያስፈልገው ለምሳሌ ትላንትና የነበረውን ነገር የተመለከትክ ይመስለኛል አይደል? በየትኛው እንግዲህ በቤተ ክርስቲያን ስርዓት ትላንትና ከተመለከትከው ነገር ትክክለኛ የቤተ ክርስቲያን ስርዓት ነው የተፈጸመው ብለህ ታስባለህ? ከአንድ
ትላንትና ምንድን ነበር የትላንትናው? ብዙ አልነበርኩኝም ትላንትና።
Okay፣ ለምሳሌ ትላንትና እኔ mention የእርቅ ፕሮግራም ነበር አይደለ? በዛም ነው እንግዲህ ይህ ጉዳይ የተነሳው። ስለዚህ በእርቅ ጉዳዩ ላይ ትክክለኛ የነበረ ቤተክርስቲያናዊ ስርዓት ነው። ለምሳሌ live ላይ የቅድስት ድንግል ማርያምን ምስል አውጥቶ ማማረክ፣ ሰዎችን ግራና ቀኝ ሳያደርግ ማድረግ፣ እንደ ቤተክርስቲያን ደግሞ አንድ አገልጋይ role model ኣችን ሊሆንልን ይጠራናል አይደል?
አዎ።
ስለዚህ role model ሊሆንልን የሚገባውና ብዙ ነገሮች ነበሩና ከቤተ ክርስቲያን አስተምሮት ጋር ሰዎች በትዳር ሲሆኑ፣ ትዳር ላይ ችግር ሲያጋጥማቸው live ላይ ፍቱት የትዳር ጉዳያቸውን ብለው የሚማርበት የቤተ ክርስቲያን አስተምሮ አለ። Live ላይ እዛው አጠዳድፎ ታርቃቸዋል በቃ ተብሎ እንደዚህ ነው ቤተክርስቲያን ያስተማረችን ትዳር የሚፈታው።
እርቅ የልጆቹን ጉዳይ ነው። ብዙም አላየሁትም። የደብረ ብርሃኑና ውጭ ያለችው።
አይ፣ እንትን እንደዚህ የምጠይቅ ወንድም አለም ላይ ክለትን አይደለም አውቀዋለሁ ስላልከን ከዛ angle ነው።
አሁን መተዋወቃችን
እችኛዋ ብቻ አሁን ዛሬ እነ ንግስት ይዘውት የቀረቡት አለ አይደለ? እሱን እንኳን ብትተው ትናንትና ባየነው ነገር ብቻ በአጠቃላይ ያለውን ነገር ቤተክርስቲያን በዚህ አይነት ስርዓት በእሱ ብቻ መጠየቅ ብቻ በቂ ነው። ትናንትና ባየነው ሁሉም ሰው ባየው ማለት ነው። ሌላው ነገር ቢቀር እንኳን ይሄኛው ሌሎቹ ነገሮች እንግዲህ more እህታችንም ሊናም አለች፣ እነ ንግስትም እነ ትንሿም ሁሉም ያሉበት ነው። እሱ የሚቀጥለውን ነገር እነሱ ያደርጋሉ። ግን በዚህ ነገር ያለው ምንድን ነው ስርዓቱ እንዴት ነው? ቤተክርስቲያናዊ ስርዓቱን የተከተለ ካልሆነ አይፋለስም ወይ ነው። ከዛ አንጻር ካየው ብዬ ነው የጠየቀው። ለማንኛውም ቀጥል እንጂ ለማስጨነቅ አይደለም። ካላየው ችግር የለውም።
ኧረ ምንም ምንም ጭንቅ የለውም። እኔ ሲሉልኝ የገባሁትና የትላንትና አዳዲስ ነገሮች ካሉ እስኪ ላጣራና እንደዚህ ላይ ብላ ስትገቡ እንትን እላለሁኝ። አይሻልም?
እና አስተዳዳሪ ነኝ ብሏል እኮ ትላንትና እርቅ ሲያስፈጽማቸው እሱ ቤት ሳይሆን እዛኛው ቤት።
አዎ፣ እኔ አስተዳዳሪ ነኝ። እኔ ባለሁበት
እንደገባ ስለራሱ ሲያብራራ መጋቢ ነኝ፣ የቤተ ክርስቲያን አስተዳዳሪ ነኝ ገለመሌ ብሎ አውርቷል። ከማን የሚባል ቤት ባቤ ነው ምናምን የሚባለው ቤት።
አዎ፣ እንዲያውም እኔ ባለሁበት ደብር ብሎም ሲተናገረው ከዛ በኋላ ነው በማስተዳድራት ደብር ብሎ ነው የተናገረው።
እንዴት አመሻችሁ? እንዴት አደራችሁ? ላደራችሁ በየአካባቢው እንዴት ናችሁ?
ሰላም።
እግዚአብሔር ይመስገን። እኔ እንጃ ከየት እንደምጀምር አላውቅም፣ ግን እኔ አንድ ሁለት ጥያቄ ብቻ ሊና ልጠይቃትና ፈቃደኛ ነሽ?
እሺ ጠይቀኝ።
እሺ፣ እኔ just በቃ ካለው እየተኮነ ካለው ዘመኑ እያመጣብን ካለው ወጀብ አንጻር እንድታጣሪልኝ ብቻ ነው እንጂ በኋላ ሌላ ነገር ውስጥም እንዳንገባ ከእህትሽ ጋር ወይ ከእህታችን ጋር ትውውቅሽ ምንድን ነው?
እኔ ዘመዴ ናት፣ ቤተሰብ ናት።
ስጋ ዝምድና አላቸው?
አዎ።
Okay። አንቺ ኢትዮጵያ ነው ያለሽው አሁን?
አዎ፣ እኔ ኢትዮጵያ ነኝ ያለሁት።
Okay። ጋብቻው መቼ ነው የተደረገው?
ሐምሌ 6።
ሐምሌ 6። Okay። ሰርጉን ታጅቢ ነበር?
ሰርጉ ላይ ነበር ነው፣ ቦሌ መድኃኒዓለም ነበረ ሰርጉ። Already ከቤተ ክርስቲያን ሲወጡ ነበርኩኝ፣ አግኝቻቸዋለሁ። ቤተ ክርስቲያን ላይ አልነበርኩም። በቁርባን ነበር የተጋቡት። እኔ ደግሞ ፕሮቴስታንት ሃይማኖት እምነት ተከታይ ነኝ። ከቤተ ክርስቲያን ግን በወጡበት ሰዓት ላይ አብሬያቸው።
በመጣች በምን ያህል ጊዜ ውስጥ ነው እሷ ለሰርጉ ብላ ነው ወደ ሀገር ቤት የመጣችው?
አይደለም፣ እሷ የመጣችው ወደ ሀገር ቤት ከእናቷ ጋር ነበረ። እናቷ እሱ በሚሰራበት ኦንላይን ላይ ያኔ ታግዘው ነበረ በብር በምንም። ካየክ የሆነ ሰዓት ላይ ስለ ግብረ ሰዶም ምናምን ይሰሩ ነበረ። ትዝ ይልሃል? በዛ ሰዓት ላይ ነበር ከእናቷ ጋር እዚህ ስትመጣ ነው ያወቀችው። ከዛ ግን እንዳወቀችው እሱ ወዲያው ነው ካልተጋባም ብሎ ቤተሰቡንም ምናምን ወዲያው በቃ ካላገቧት ብሎ የያዘው። ልጅቷን በዛ ሰዓት ላይ ማለት በአንድ የተቀየረች በቃ ላግባው ምናምን ምናምን አለች። እናትየዋም ደግሞ በቤተ ክርስቲያን ዙሪያ ስለሆነ ኦንላይኑን ምኑን ስታይ ትክክለኛ ሰው ነው የመሰላት።
Okay። አንቺ ከእሷ ጋር ፎቶ የመነሳት እድሉ ገጥሞሻል? ያን ቀን ሰርጉ ዕለት?
የሰርጉ ዕለት ቤተክርስቲያን ውስጥ ነበረ ፎቶ የነበረው ማለት ነው።
ወደ ውጪ ሲወጡ ያው ብዙ ጊዜ እንደዚህ አይነት እድሎች ይፈጠራሉ።
በጣም ሲከላከል ነበረ። ፎቶ ብዙ ሰው አልጠራም፣ ፎቶ እንዲነሳ አልፈለገም። ይሄ ራሱን ሲደብቅ ሲከልል ነበር። እኛ እንደዚህ አልመሰለንም። በእርግጥ already የራሱ እንትን ነበር የመሰለን እንጂ ይሄ ብዙም የተጋነነ ነገር ብዙ ሰው የጋበዘበት ሰርግ ምናምን አልነበረም።
Okay። ምንም የሆነ ስቱዲዮ ወይ ደግሞ እንደዚህ አይነት ነገሮች field ላይ ስትወጡ አብራችሁ ያላችሁ ምንም ነገር ማስታወሻ የተነሳችሁት ነገር የለም?
ስቱዲዮ አልገቡም። ስቱዲዮ አልገቡም። ይሄ በቃ የቤተክርስቲያኑ ስርዓት ነበረ እንትን የነበረው ማለት ነው። ፎቶ የቤተክርስቲያን ፎቶም ቪዲዮም ሁሉንም ለንግስት በውስጥ እልክላታለሁ የምትፈልገውን ማስረጃዎች ሁሉ። ደግሞ እየላኩላት ነው። እህቴም እያወራቻት ነው። ኤልሻዳይም እያወራች ነው ይመስለኛል። ንግስት አይደል?
እሺ።
አዎ ተልኮልኛል መረጃዎች ምረታ።
አርጉልኝና ይቅርታ አርጉልኝና comment ኦች እንዴት እንደምታስቡ አላቅም። ይሄ ከሃይማኖት ጋር ለምን አገናኝታችሁት እኔ አላቅም። ግን ውሸት ከሆነ እኮ እሱም ሊመጣ ነው እሷም ልትመጣ ነው እኮ። እኔ comment ኣችሁ እንዴት አንብቤ ሀሳብ መስጠት እራሱ አልቻልኩም። እስኪ ረፉ።
አይ commenter ኦቹን
እሱ መጥቶ ይጠየቃል።
ለእሱ ክብር አትስጫቸው።
አይ Commenter ኦቹን ተያቸው፣ እነሱ የፈለጉትን ይበሉ።
ይቅርታ ምሬ።
ለዛ ሳይሆን ላጎቴ ለዛ ሳይሆን እሷም መጥታ ምስክርነት ትሰጣለች።
ይሄ editing ነው ብላችሁ ማሰብ፣ አንድ ጊዜ ይሄ editing ነው ብሎ ማሰብ ለእኔ ከአይምሮ በላይ ነው። በግድ ሌባን ካልተባበርኩ ነው እንጂ
አይ ንግስት እዛ ላይ አይመስለኝም። እዛ ላይ ሳይሆን እኔ more ነገሮችን ከሊና ጋር ያለውን ነገር
ይኸው ሉካስ
ንግስት ቪዲዮም ልልክልሽ እችላለሁ።
ለማለት ነው።
ቪዲዮ ይላካል። ምረታ ቪዲዮ ሲላክ ደግሞ እለቃለሁ።
ቪዲዮም እልክልሻለሁ። ቪዲዮ ልላክልሽ በውስጥ።
እሱ ቪዲዮን ደግሞ post አሁን ላኪልኝ ቪዲዮውን።
በውስጥ ቄስ ሲቀቧ አባ ቄስ ራሱ እንትን ሲሏቸው አለ ልላክልሽ ወጥቼ በውስጥ።
ላኪልኝ። አሁን yeah ላኪልኝ ቴሌግራም ላይ።
እሺ።
ላኪላትና እኔ ተመልሰች።
እሺ።
እሺ፣ አይ ችግር የለው። በቃ እኔ ለምን መሰለሽ ንግስትዬ፣ አንዳንድ ጊዜ እንደዚህ አይነት ነገሮቹ በጣም viral ከወጡ በኋላ መሰብሰቡ ከባድ ነው እና ለዛ ብዬ ነው። ምንም ችግር የለውም። እኔ ካለው ፎቶ ላይ
ልክ ነህ፣ በጣም ልክ ነህ። Tap tap አድርጉ፣ copy link አድርጉ።
Personally አንዳንድ ነገሮች በዚህ ዙሪያ ያሉ ነገርም ትንሽ በጨረፍታ የደረሱኝ ነገር ስላሉ ግን ዳውት ኖሮኝ ሳይሆን at least ሊና ላይ ያለውን እንትን ልመልከት ብዬ ነው። ከዛ አንጻር ነውና ችግር የለውም። እሺ ቀጥሉ። ጸጋዬ።
መዲ አውሪ። መዲ አውሪና ጸጋ ያውራ።
ስላለው comment ኦች
መዲ ታውራ።
አንዴ ትንሽ አንድ ሰከንድ ብቻ መዲ ከመግለጿ በፊት ከታች comment ላይ ከሌላ ሃይማኖት ነው ብላችሁ ለምትሉ ሰዎች I think አሁን ቪዲዮን ልታመጣ ነው አይደለ? ትንሿ የሄደችው ግን እሱስ ባይሆን ቀን ላይ ለእኛ ሃይማኖት ተጣብቆ የዋለው ጆከር አይደል እንዴ? የሌላ ሃይማኖት አይደለ?
ኧረ ተዋቸው።
እሱ ለምን ከሌላ ሃይማኖት ነው ብሎ ለምን አዎ የሌላ ሃይማኖት ነው ተብሎ ለምንድን ነው እሱስ?
እኔ ጌታን በጣም እኮ ነው የሚገርሙት።
አይ በዚህ ጉዳይ ላይ አንተ አይመለከትም እኮ አልተባለም አይደለ? ትክክል ነው ያርከው ስለ ቅዱስ ቁርባኑ ስለ ስጋና ደሙ በጣም ተጨንቆ ሲናገር የነበረው እሱ ነው። እና I think double standard መሆን አያስፈልግም። በዛ
አይ እውነት ካለ መናፍቅ ሆነች ሙስሊም ምንድን ነው እናንተ ደደብ ናችሁ እንዴ? እውነት ነገር ከሆነ ምንም ለምን ሰይጣን አምላኪ አትሆን? እውነት ነገር ይዛ ከመጣች ያን ነገር ብቻ ላይ ትኩረት አድርጉ። ከሃይማኖቷ ምን አላችሁ?
ያማችኋል እንዴ? ቪዲዮ ውሸት ከሆነ እኮ እሱም ይጠየቃል፣ ሚስት ተብዬዋን ትጠየቃለች። ቪዲዮም ሊመጣ ነው ተብሏል። በዛ ማረጋገጥ ትችላለች። ከሃይማኖታቸው ምን አላችሁ? እውነት ላይ ብቻ ትኩረት አድርጋችሁ ሂዱ። እናንተ እንዴት ነው ማስተማር የሚቻለው? መዲ አውሪ።
አንዴ ማስረጃ ላይ ያጓቧቸውላ መቼም ይሄን አይናችሁን ብታሰሩት እንደው ዝም ብላችሁ በደቡብ አትፈርዱ። በትልቁ ቆይ በስመ አብ ወወልድ ወመንፈስ ቅዱስ። እኔ ከአቅሜ በላይ ነው። በስመ አብ ወልድ ይህ እንደው
እሺ በቃ ተረጋጊ።
በቅዱስ ገብርኤል ስም
ስሜታዋት
ኧረ በስመ አብ። መቼም ይሄንን እኚህን አባት ታውቋቸዋላችሁ አይደለ? ቆይ አንዴ በደንብ በትልቁ
ማነው? እስኪ
ቆይ በደንብ በትልቁ ልሁን። አዎ ይኸው አያችሁ፣ የውሸት ትዳር ከመሰላችሁ ይኸው
በቃ
ይኸው ቆይ ፎቶ አመጣለሁ።
ጌታ ሆይ
ይኸው እኔ ዝም ብዬ አይደለም የማወራው። አቡነ አብርሃም okay፣ ታዩታላችሁ የራሱን ፊት አሁን። እሺ እኔ ያለ ማስረጃ አይደለም የማወራው። አቡነ አብርሃም መጠየቅ ይችላሉ። ይኸው እሱ ታያችኋል አይደል? አዎ በተክሊል ነው ያገባው።
ጺሙን እያያችሁ ይሄም ቅንብር ነው እንዳትሉ እዩ።
አዎ አላለቀም፣ ቪዲዮ አለቀ አይደለ? ቆይ ላሳያችሁ ሌላ። እንደው በገብርኤል ይሄ ይካዳል። ይሄ editing ነው ብላችሁ ስትከራከሩኝ የነበራችሁ ሰዎች ይህ ጉድ። ሌላ ላምጣላችሁ።
ታይም የምትሉ በግማሽ ፊቱና ጺሙ አልታያችሁም ነው? እየቀለዳችሁ ነው።
ይኸው እሺ፣ አሁን ምንድን ነው የምታምኑት ከዚህ ውጪ? ዮኒ የሰማዕቷ በተክሊል አላገባም፣
ደግሞ የሆነ ሰማዕቱ አይደለም እንደኔ የሆነ ሰማዕቷ መስሏችሁ ከሆነ ይሄ ሌላ ነው።
በቁርባን ነው ያገባው። ይሄ ዮኒ የሰማዕቷ አይደለም። ውርደትን ተከናነብ እንግዲህ የተከበሩ ማነው? እኔ እጅ ላይ ባይጥልህ፣ እንደው እኔ እጅ ላይ ባይጥልህ። ስማ ወልድ ቪዲዮን ልክፈተው። ይኸው ጨረር ስላለ እዛ ጋር ይኸው ይኸው እራሱ ጨረር ስላለ በደንብ ፊቱ አይታይም።
እሱ ጋር ንግስት ከቻልሽ pause አድርጊውና zoom አድርጊው።
እሺ።
ነገሩ ሰው ወደ ጆሮ አካባቢ ትንሽ ጺሙ ቀንሷል ሊል ይችላል። ከዛ ውጪ እሱ ነው።
ይኸው ጨረር አለው በሱ አካባቢ፣ በሰውየው አካባቢ ላይ ጨረር አለው ጃኪ እሱ አካባቢ ላይ።
ያው ይታያል እኮ በቃ በቃ ይታያል።
ስለዚህ አዎ በቃ ምንም ውሸት የለም ራሱ ነው። እንደው አቡነ ሀራ ይፍረዱብህ። ሌላም ነው አላገባውም። ይኸው ምህረተአብ እኔ እንግዲህ ያለ ማስረጃ ትዳር የለኝም አላገባውም ብሏል። አልፈታትም፣ ሚስቱን አልተፋቱም። በቤተ ክርስቲያንም የተፋቱ ፍቺ አልወረደም። ግን ሌላ እጮኛ ፍቅረኛ ይዞ እየኖረ ነው ያለው። ይኸው።
ንግስት ይቅርታ አድርጊልኝና ግን አሁን ፍቅረኛዋን ከሱ ጋር ያለችዋን ምናምን እንዴት ማለት እንዴት አወቃቸው? Just
እያወቀች ነው፣ እሷም ታውቃለች።
እኮ ከዚሽ ጋር ካልተፋታ አሁን የኛ ሀሳብ እንዲታረቁ ነው። ትላንት እንዳስታረቃቸው።
አዎ ይችኛዋን ይተውና ከዚችኛዋ ጋር ይታረቅ።
አዎ ይታረቁ።
እኛ ምንም አናውቅ። ጸበል ቦታ ነው ያለችው በሱ ፍቅር የተነሳ።
እሺ ንግስት፣ እናንተ ነፍሳቸው አይማር።
እኔ ምንም ተቃውሞ
እኔ ምረታ ምን ያልኩኝ ትናንት እኔ እጅ ላይ እንዳይገባ ሰውዬ።
እኔ አምኜሻለሁ፣ ግን እህታችንን at least ምን ያህል source ኡን በደንብ እንትን ልበላት የአንዳንድ ጥያቄ ቅር ያለኝ ነገር ስለነበረ በዛ ነው። ግን መልሳልኛለች። ግን ያቺ የፎቶ ውጭ ያለመነሳቷ ነው። ግን የዚህ ላይ እኮ ምንም ጥርጣሬ የለኝም። Photoshop ም አላልኩም edit ም አላልኩም። እኔ አይባልም edit ያለሽ እና በዛ ደረጃ ነው። በዚህ እስከዚህ ድረስ ደግሞ የሰውን ሕይወት ለማበላሸት እንደዚህ አድርጎ የሚመጣ ሰው አለ ብዬም አላምንም። እና ግን ከስራውና ከምግባሩ ትላንትናም ስንመለከትም ስለነበረ
ጸጋዬ ሀሳብን ጨርስ እስቲ please። ይቅርታ።
ይቅር ጸጋዬ።
የሆነ ነገር በል ይቀጥሉ። ጸጋዬ ዛሬ ማሰራ መስራት አልቻልኩም።
እንትና ግን ጸግሽ ያለው ምንድን ነው መሰለህ? ትላንት ምን አለ መሰለህ ጸግሽ የቤተ ክርስቲያኑ እንትን ጠራና ኃላፊና አስተዳዳሪ ነኝ እንደዛ ነው ያለው። የመጣ እምነት እያለ የሚሰጠው እኮ ነው። ጭቃ ይዞ እየመጣ እምነት እያለ የሚሸጥ ፈጣሪ ይቅር በለኝ።
ጸግሽ በትኑ ላይም አንዴ እንትን በለው አንተ ስለምታውቀው የኢንጂነር የሚባለው እስከማውቀው ድረስ at least በ Europe የተማርክ መሆን አለበት ኢንጂነር የሚባለውን ስም ለማድረግ እንጂ ከዛ ውጭ ኢንጂነር ብለህ መጥቀስ ራሱ አችልም። Ethical አይደለም።